ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። የሚስተር የተባለው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት በዚህ part 4 further of arithmetic sequence ን እንመለከታለን። እዚህ ላይ further ያሰኘበት ምክንያት median ን የምናገኝበት ሁኔታ ስላለ ከ sequence ባሻገር በተጨማሪ in the middle የተጠየቅነው ማግኘት እንችላለን። መሀል ላይም የተዘለለ አስገቡ ስንባል እናስገባለን። ስለዚህ ያ ነገር ስላለው እዚህ ጋር further of arithmetic sequence ይለናል። ስለዚህ ውስጥ ገብተን እያንዳንዱ ሰራ የበለጠ ግልጽ ይሆንላችኋል ብዬ አስባለሁ። ወደ ትምህርቱ እንሂድ። ታዲያ like፣ subscribe፣ share ማድረጋችሁ ለትምህርት ላጋራችሁ ማድረሳችሁን አትዘንጉ እያልን ወደ ትምህርቱ እንሂድ። የመጀመሪያዋ ጥያቄ ይሄን ነው የሚለን። የዚህኛው ጥያቄ ምንድን ነው የተሰጠን፣ ምንድን የተጠየቅነው ነው የሚለውን እንስራ እስኪ። የመጀመሪያው ምንድን ነው የተሰጠን? The third term ይላችኋል። A3 ነው የሚለኝ። Term ማለት A3 ያችን ስንት እንደተሰጠን ማለት ነው? 10 ተሰጥቶናል ማለት ነው። A3 10። ከዛ A6 ደግሞ A6 ስንት ተሰጥቶናል? A6 ደግሞ አንድ ተሰጥቶናል። ከዛ find the general terms of sequence ነው የሚለን። AN ን general formula ውን ፈልጉ ነው የሚለው። ይሄ ማለት ከዚህ በፊት ስንሰራ እንደነበረው AN A1 plus n minus 1 d በዚህ ፎርሙላ ያገኘነውን ቁጥር ተክተን ማግኘት መስራት እንችላለን። እና general formula ውን መጀመሪያ ያገኙ የሚለን ከዛ A8 ን ደግሞ እንፈልጋለን ማለት ነው። የመጀመሪያው difference ን ነው የምናገኘው። Difference ን በሁለት መንገድ በሶስት መንገድ መስራት ይቻላል። እኔ በአንድ ሶስቱን ወይ ሁለቱን ላሳያችሁ። አንደኛው መንገድ ይሄን ለማግኘት ምንድነው የምታደርጉት? ከአንድ ላይ ይሄን ስሩ። ከአንድ ላይ ሲቀነስ ምን ታደርጋላችሁ? ይሄን ማቀናነስ ትችላላችሁ። እንደዛ አድርጋችሁ ካስቀመጣችሁ በኋላ ምን ማድረግ ነው? ይሄን ማቀናነስ። ከአንድ ላይ ሲቀነስ ዘጠኝ ታደርጋላችሁ። ከዛስ ከስድስት ላይ ሲቀነስ ሶስት ታደርጋላችሁ። ስለዚህ ይሄ አንድ ስትቀንሱ ከአንድ ሲቀነስ ዘጠኝ ስንት ይመጣል ማለት ነው? Negative okay። ስለዚህ ከአንድ ላይ ሲቀነስ 10 እዚህ ጋር sorry፣ ይሄ 10 ነው ዘጠኝ አይደለም፣ ይሄ 10 ይሆናል። ከዛ ምን ታደርጋላችሁ ማለት ነው? ከአንድ ላይ ሲቀነስ 10 ከ10 ሲቀነስ ዘጠኝ ይሆናል። ምን ዘጠኝ negative ዘጠኝ ይሆናል። ይሄ ደግሞ ከስድስት ላይ ሶስት ሲቀንሱ ሶስት ይመጣል። ስለዚህ መልሳችን ምን ይሆናል ማለት ነው? Negative 3 ነው difference ኣችን። በሌላ መንገድ ደግሞ ልስራላችሁ። አሁን እዚህ ጋር የተሰጠን የመጀመሪያዋ term ስንት ነች? 10 ነው የሚለን አይደል? እዚህ ጋር ሁለተኛውን ደግሞ ስትሰሩ ምን ማድረግ ትችላላችሁ? ይሄን አቀናንሰን ሰራን አይደል? አሁን ደግሞ substitute አድርገን እንስራ። A3 ነው አይደል የተባልነው? የ A3 ማለት A1 plus ከዛ ቀጥሎ እዚህ ጋር ያለው ምንድነው? Three ስለሆነ 3 minus 1 d ይሆናል አይደል? D ይሆናል። ከዛ የዛኛው ደግሞ A6 ነው የተባልነው። A6 ነው። እዚህ ጋር A1 plus ምን ይሆናል? እዚህ ጋር ተነጣጠለች ቁጥሯ ይቺ A1 ነች plus 6 አይደለ? 6 minus 1 ታረጉታላችሁ times d። ይሄን ሲቀየር ከማን ጋር እኩል ታረጉታላችሁ? ይሄን እኩል ማድረግ ይቻላል አይደል? ወደዛ እየሄድን ስለሆነ ማለት ነው። ይሄ ማለት A1 ይሄ ደግሞ ከሶስት ላይ ሲቀነስ አንድ ሁለት ይሆናል። ሁለት 2 d ይሆናል ማለት ነው። ይሄ 2 d ይሆናል። ከዛ ይሄኛውንም ስትሰሩት ምን ይመጣል? A1 plus ከስድስት ላይ ሲቀነስ አንድ አምስት ነው፣ 5 d ይሆናል። ይሄን ደግሞ 10ኛ ክፍል ስንማር ወይ 11ኛ ክፍል ስንማር simultaneous equation አለ። ስለዚህ እሱ ምን ታደርጋላችሁ? እቺን A1 ምንድን ነው የሚለኝ? Simultaneous equation ስትሰሩት A1 plus 2 d እኩል ይሆናል ስንት ነው የሚለኝ? እኩል ይሆናል እዚህ ጋር ከላይ ስለተሰጠን ማለት እኩል ይሆናል የ A3 10 ነው። የ A3 10 ነው። ከዛ የዚህኛው ደግሞ A1 plus 5 5 d እኩል ይሆናል አንድ ይሆናል። ስለዚህ ምን ማድረግ ነው? ይሄንን በ negative አባዙት። ይሄንን እንደዚህ በ negative አባዙት። ይሄ በ negative ካባዛችሁት ምን ይመጣላችኋል ማለት ነው? ይሄ negative a minus 2 b equal to negative 10 ይመጣል። ይሄኛው ደግሞ ስትሰሩት ይችኛዋ negative ነች። ያኛው ደግሞ ስትሰሩት A1 plus ይሄኛው ደግሞ A1 plus 5 d plus 1 ይሆናል። ስለዚህ ይሄንን እንደዚህ ወደታች ብትደምሩት ይሄኛው cancel ይሆናል። ይሄ ስታቀናንሱት ከአምስት ላይ ምን ሲሆን 5 d 5 d ስታቀናንሱ ይሄኛው d ነው። ችን እንደገና ልጻፋት።
እንደገና ልጻፋት፣ 2d እና 5d ነው። Okay፣ እችኛዋ 2d አለች፣ እችኛዋ ደግሞ 5d ነች። አይ ስለዚህ ይሄን ስታቀናነሱ 3d ይመጣል። ከዛ ይሄ negative 9 ይመጣል። ይሄን በ three፣ ይሄን በ three አካፍሉ። ስለዚህ d ያችን ስንት ነው? አሁንም negative 3 ነው ማለት ነው። አይሳል። ስለዚህ general formula ኣችን ስንጽፈው ምን ይሆናል ማለት ነው? An difference ኡን ካገኘን በጣም ቀላል ነው። An difference ኣችን አግኝተናል። An is equal to ምን ታደርጋላችሁ? A 1 plus n minus 1 d ይሆናል። ስለዚህ general formula ው ስናበዛው A 1 plus እዚህ ጋር negative 3 ነው። Negative 3 negative 4 ይመጣል። ስለዚህ ምን ሆነ general formula ኣችን? Negative 4 d ይሆናል ማለት ነው። Negative 4 d an ይሆናል ማለት ነው። አሁን መተካት እንችላለን። Sorry፣ የዚህኛውን 4 d አደረኩት። ስለዚህ an A 1 plus n minus 1 d ይለናል። ስለዚህ አሁን የማደርገው በማን ነው የምተካው? በ a 6 ልተካ ማለት a 6 እዚህ ጋር a 6 ብለን የምንጠራውን a 6 ላድርገው። በ a 6 እንስራ difference ኡን ስላገኘ ማለት ነው። An 6 an 6 a 6 is equal to a 1 plus a 6 ነው። እዚህ ጋር 6 ስላለ 6 minus 1 ነው። d ያችን ስንት ነው? Negative 3። Okay፣ negative 3። ስለዚህ a 6 ኣችን ስንት ነው? 1 is equal to a 1 ኣችን አናቅም። A 1 ኣችን በዚህ ማግኘት ስለምንችል ማለት ነው። ይሄ ስታቀናንሱት 5 ይመጣል። 5 ሲባዛ በስንት ነው? ይሄ በ negative 3 ነው የምታበዙት። ከዛ ምን ይመጣል ማለት ነው? A 1 ኣችን negative ስንት ይመጣል? 15 ይመጣል። ከዛ a 1 ኣችሁ ስንት ይመጣላችሁ? ወደዛ ስታደርጉት ምን ይመጣል? መደመር ስለሚሆን 15 ሲደመር ስንት ሆነ? አንድ ይሆናል። ስለዚህ a 1 ኣችን equal to 16 ሆነ ማለት ነው። ስለዚህ general formula ኣችን ምንድን ነው የሚሆነው ማለት ነው? An ኣችን 16፣ የ a 1 16 ስላገኘን plus n minus 1 ከዛ times of difference negative 3 ታደርጉታላችሁ። ሲባዛ ነው የምታደርጉት። ይሄ መቀነስ አይደለም ማባዛት ነው። ከዛ ምን ታደርጋላችሁ? 16 ይመጣል plus ይሄን ስታበዙት ምንድነው ይመጣላችሁ? Negative 3 n ይመጣላችኋል። ይሄን ስታበዙት plus 3 ይመጣል። ስለዚህ ይሄን ስትሰሩት ምን ይመጣላችሁ ማለት ነው? 19 minus 3 n ይሆናል ወይንም negative 3 n plus 19 አድርጋችሁ መስራት ትችላላችሁ ማለት ነው። አይሳር ስለዚህ general formula ኣችን ይሄ ነው ማለት ነው። የ an ኣችን general formula ኣችን ይሄ ነው። አሁን ማንን ፈልጉን እየተባልነው የ A8 ን ነው ፈልጉ። ስለዚህ እዚህኛው ላይ A8 አድርጋችሁ መስራት ነው። ስለዚህ ይሄው እዚህ ጋር ምን ላርጋት? A8 ላርግና ምን አደርጋለሁ? በ n ፋንታ 8 ን አስገባለሁ። Negative 3 8 plus 11 ይሆናል። ስለዚህ ይሄንን negative 3 ሲባዛ ብዙ 24 ነው የምታደርጉት። Negative 24 ይመጣል ሲደመር 19 ይመጣል። አይሻል? ስለዚህ ይሄንን እንትን ስትሉት ምን ይመጣል ማለት ነው? 5 ይመጣል። Negative 5 አይሻል? ስለዚህ negative 5 ይመጣል። ስለዚህ general formula ኣችን ይሄ ነው። ይሄማ ይመጣል። በዚህ መሰረት ይሄንን መስራት ትችላላችሁ ማለት ነው። እሺ፣ ይሄን ይዩት። እዚህ ጋር ስትሰሩ ይሄው negative 5 ይመጣል። ከዛ ይሄን ማካሄድ ስለሚቻል ምንም ችግር የለው። ስለዚህ መልሳችን የ a 9 ላይ ስንመጣ ይሄው negative 5 መጥቷል። Okay፣ ስለዚህ በዚህ መልኩ ይሄን በቀላሉ መስራት ትችላላችሁ ማለት ነው። Okay፣ ወደ ቀጣዩ እንሄዳለን። የእነዚህን ጥያቄዎች ደግሞ እንስራ። የእነዚህን ጥያቄዎች ነው የምንሰራው። የዚህን ጥያቄ ምንድነው የሚለን? Determine ነው። Determine whether not sequence with the following general terms are arithmetic ይላቸዋል። ስለዚህ እነዚህን በሁለት መልኩ check ማድረግ ወይም ማረጋገጥ ትችላላችሁ። ምናቸው sequence number ናቸው ወይስ አይደሉም የሚለው ማለት ነው። የመጀመሪያው A ላይ ልስራላችሁ። የመጀመሪያው ምንድን ነው የሚላችሁ? An የምንለው 3 n minus 1 የሚለን አያችሁ፣ 3 minus 1 የሚለን። አሁን የዚህኛውን ምን ማድረግ ነው? ቁጥር እየተካችሁ ብትሄዱ sequence ኡ አንድ አይነት ነው የሚሆነው ወይስ አይደለም የሚለውን ልናቅ ነው። በሁለት መንገድ ነው የምንሰራው። Okay፣ የመጀመሪያው method አንድ ቁጥር እየተካን ለምሳሌ a1 ሲሆን ምን ይሆናል? አንድ ብተኩበት ከሶስት ላይ ሲቀነስ አንድ ስንት ሆነ? ይሄ ሁለት ሆነ አይደል? አሁን ደግሞ a2 ላርግ። a2 ስተኩ ደግሞ ሁለት ነው አይደል የሚሆነው? ሶስት ሲባዛ ሶስት ሲባዛ በሁለት ይሆናል። ሲቀነስ ስንት ነው? አንድ ነው። ስለዚህ ይሄ ስንት መጣ? አምስት ነው። Sorry፣ አምስት፣ አዎ ስድስት ነው። አንድ ሲቀነስ አምስት ይሆናል። A 3 ን እንሂድ።
A three ን ስንሄድ ምንድነው የሚሆነው? 9 ይሆናል አይደል? 9 ሲቀነስ 1 ታደርጉታላችሁ። ስለዚህ ስንት መጣ? ስምንት። ስንት ስንት እየጨመረ ነው የሚሄደው? ሁለት፣ ሶስት ሲጨምር አምስት፣ ሶስት ሲጨምር ስምንት ሆነ። ስለዚህ ይሄ ትክክል ነው፣ yes ብለን እንመልሳለን ማለት ነው። Okay፣ በሁለተኛው መንገድ እንዴት ነው የምታረጋግጡት? An ኣችን ተሰጥቶናል አይደል? An ኣችን ይሄ ነው። An ኣችን 3 n minus 1 ነው። አሁን an plus 1 ደግሞ ቀጣዩ ነው አይደል? An plus 1 ቀጣዩ ነው፣ is equal to n ቀጣዩ ደግሞ አለ። ስለዚህ ቀጣዩን ከቀጣዩ ላይ ምን ታደርጋላችሁ? ይሄ ከዚህ ቀጥሎ ያለው ይሄ three n ካለ በኋላ ቀጣዩ 9 n plus 1 ነው አይደል? ስለዚህ ምን ታደርጋላችሁ ማለት ነው? ከዚህ ከ an ቀድሞ ካለው፣ ይሄ ከቀድሞ previous ካለው፣ ለምሳሌ መሰላችሁ እንደዚህ ላድርጋችሁ እንድትረዱት ማለት ነው። 10፣ 20፣ 30 እያለ ከቀጠለ ይሄኛው ይሄ n ከሆነ ይሄ n plus 1 ነው አይደል? አያችሁት? n plus 1። ስለዚህ ከ n plus 1 ላይ ማንን መቀነስ? n መቀነስ እንደማለት ነው። ይሄኛው an ነው አያችሁት? Plus ስላልሆነ ስለዚህ ይሄ an ነች ማለት ነው። ለምሳሌ a 1 ቢሆን ይሄኛው a 2 ነው ማለት ነው። ስለዚህ a 2 ሆነ ማለት ይሄ በአንድ ይጨምራል ማለት ነው። ይሄኛው an ከሆነ ይሄኛው ሁለተኛው ይሄኛው an ከሆነ፣ a 1 ከሆነ ይሄኛው ደግሞ a 2 ነው አይደል የሚሆነው። ስለዚህ ምን ማድረግ ትችላላችሁ ማለት ነው? A 1 ኣችን አለ፣ ከዛ a 2 አለ። ስለዚህ ይሄን ስትሰሩ በአንዳንድ እየጨመረ ስለሚሄድ ማለት ነው። አሁን ምን አደርጋለሁ? ከ an ይዩልኝ በደንብ አድርጋችሁት በፎርሙላ ነው substitute የማደርገው ማለት። ስለዚህ ምን አደርጋለሁ? ከ an minus plus 1 ሲቀነስ an ነው የምታደርጉት ማለት ነው። Substitute የምታደርጉትን አሳያችኋለሁ እዚህ ጋር። እንደውም ይሄንን እታች ወረድ አድርጌ ላሳያችሁ ሙሉ እንዲታየን ማለት ነው። ስለዚህ an የተባለው ምንድን ነው? An ማለት 3 n minus 1 ነው። ስለዚህ ምን ሆነ ማለት ነው? ይሄ ከሆነ an plus 1 ኣችን ከማን ጋር ነው? ከ an plus ኣችን ከማን ጋር ነው ማለት ነው? ከ an plus 1 ኣችን ሲቀነስ an ማድረግ ነው። Okay፣ an ታደርጉታላችሁ። ስለዚህ ይሄን ስታደርጉት ቁጥሩን substitute ማድረግ ነው። ለምሳሌ n plus 1 ማለት በ n ውስጥ ነው የሚተካው እንደማለት። ስለዚህ 3 times of ምን ይሆናል? N plus 1 ታደርጋላችሁ ማለት ነው። አይታር ከዛስ minus 1 አለች። ከዛ ይሄ minus 1 ያለው የዚህ የአንዱ function ነው። ስለዚህ ይሄን ጨረስን ማለት ነው። የዚህኛውን ስናስገባ የዚህን ስናስገባ ይሄን ጨረስን ማለት ነው። አሁን ወደ ሁለተኛው መቀነሷ መጣች። አሁን ይቺን መቀነስ አደርጋታለሁ። አይታር ስለዚህ ይቺ መቀነስ ትሆናለች። ይቺኛዋ እንደ አንድ function የመጀመሪያዋ በዚህ ላይ ተክቷ ነው። ሁለተኛው n ሲተካ ደግሞ ይሄ ነው አይደል? ስለዚህ minus ማንን አደርጋለሁ? 3 3 n minus 1 ነው። አይደል? 3 minus 1 ነው። አሁን ይሄን ለምን መሰለች የማረጋግጣቸው constant number ከሆነ variable የሌለው ከሆነ ምንድነው sequence ነው ማለት ነው። ካልሆነ sequence ነው፣ not sequence ብለን ነው የምንጠራው። እዩት፣ በኋላ check ስለምናደርገው ምን ችግር የለው። አሁን ይሄን ስሩት፣ ምን ይመጣል? ይሄ 3 n plus 3 minus 1 አለ። እዚህ ጋር ደግሞ negative 3 n አለ፣ plus 1 አለ። እዩት። አሁን ምን ታደርጉታላችሁ? ይሄ በዚህ cancel ይሆናል አይደል? Positive positive ስለሆነ ይሄ ከሶስት ላይ አንድ ስትቀንሱ ስንት ይመጣል? ሁለት ነው አይደል? ከዛ ሁለት ሲደመር አንድ ሶስት። አያችሁ አይደል? ሶስት ሶስት ነው አይደል? እየጨመረ የሚሄደው አያችሁ አይደል? ቅድም ሶስት አግኝተናል አይደል? በሶስት ሶስት ነው እየጨመረ የሚሄደው አይደል ብለናል። ይኸው ሁለት ነው አምስት፣ difference ኡን አገኘን ማለት ነው። አሁን ይኸው አያችሁ አይደል? ስለዚህ ሁለቱም በዚህም ሶስት ነው ያገኘሁት፣ በዚህም ሶስት ሶስት እየጨመረ ነው የሚሄደው። በዚህ አይነት ማረጋገጥ ትችላላችሁ። የዚህኛዋን ሁለተኛዋን እንስራ። An 3 n ይለኛል። 3 the power of n minus 2 የሚለዋን ደግሞ እንሂድ። ስለዚህ an ኣችን ይቺ የ b ነች። ምን ታደርጓለች? 3 n square፣ n square ስንት ነው? Minus ስንት ነው የሚለኝ? Minus 2 ነው። ይህንን check ማድረግ ትችላላችሁ በቁጥር። በዛም ስታዩት ይሄ a1 ቢሆንስ ምን ይሆናል? a1 በሚሆንበት ጊዜ ምን ይሆናል? ይሄ አንድ ይሆናል። አንድ square ሶስት ነው። ከሶስት ይቀነሳል አንድ ይሆናል። አሁን ይዩት፣ a2 ልውሰድ። a2 ወሰድኩ ማለት አንድ a2 አረኩት ማለት ምንድን ነው የሚሆነው ማለት ነው? The power ነው የሚሆነው። የ n ኣችን 1 ሲሆን 1 square ሆነ ስንት ሆነ? አንድ ነው። ሶስት ሆነ። Sorry፣ እቺ ሶስት ነች። ከዛ የዚህኛው a2 ላይ ያስገባ 2 ሲሆን የሚሆን ደግሞ 2 the power of 2 4 ነው። 4 times of 3 12 ነው። 12 minus 2 12፣ sorry፣ ይሄኛው አንድ ነው። ሶስት ሲቀነስ ሁለት አንድ ስለሆነ ማለት ነው። ከዛ ቀጥሎ እንሂድ። ሁለት ብታስገቡበት አራት ነው፣ 12 ነው። ከ12 ላይ ሁለት 10 ነው የሚወጣው። ከ12 ላይ ሲቀነስ ሁለት 10 ነው። ይሄ ደግሞ ከሶስት ላይ ሲቀነስ አንድ ከሶስት ላይ ሲቀነስ ሁለት ስንት ሆነ? ይሄ አንድ ይሆናል። አያችሁ አይደል? አሁን ሶስተኛውን እንስራ። A3 ስሩት። A3 ብትሰሩት ስንት ነው የሚመጣው? 3 ሲባዛ 9 ነው። 9 በሁለት 27 ነው። 27 ሲቀነስ ሁለት ስንት መጣ? ይሄ 25 ነው። ትክክል ነው። ታዲያ ይሄኛው አንድ ብሎ 10 ከሆነ 9 ነው የጨመረው ማለት ነው አይደል? ስለዚህ 9 ከጨመረ እዚህ ጋር 19 ነበር መሆን ያለበት። ይሄ አይደለም ማለት ነው። ሌላ በሁለተኛው check ማድረግ ትችላላችሁ። ቅድም በሰራነው ደግሞ check ላድርግላችሁ። ይሄው an ምን ብለናል? An plus 1 minus ምን ልበለው? በዚህ ጊዜ አሁን ስንሰራ an ስናደርገው constant number ም አብሮ ይመጣል ማለት ነው። Constant number ብቻ ሳይሆን variable ም አብሮ ይኖራል ማለት ነው። ስለዚህ ያ ስለሚመጣ ትክክል አይደለም ማለት ነው። ስለዚህ ይሄን አመጣን። ከዛ በኋላ ምንድን የምታደርጉት n plus 1 ነው አይደል? ይሄ a ነው፣ a plus 1 ነው። ስታስገቡት ምን ይሆናል? A plus 1 ስታስገቡ በዚህ ፎርሙላ ብታስገቡ 3 times of n n plus 1 n plus 1 square ነው አይደል የሚሆነው? ከዛ ሲቀነስ ነው የሚሆነው አይደል? ሲቀነስ፣ sorry፣ እችን ሲቀነስ ሁለት ትሏታላችሁ። ከዛ ምንድነው ሲቀነስ ሁለት ካላችሁ በኋላ እንደገና ሲቀነስ ማንን የዚህኛውን value 3 the power of n square minus 2 ይሆናል። ይሄ ዝሆል እንደዚህ ነው የምታደርጉት። እሺ፣ ካለዛ ያሳስታችኋል። አሁን ምንድነው የማደርገው? ይሄን square ልስራ ማለት ነው። አሁን ይሁት እዚህ ጋር ላምጣው ወይንም እዚህ ጋር እንትን ስላለ ስብርብር ስላለ ወደዚህኛው ባመጣው የተሻለ ነው አይደል? Okay፣ ይችኛዋን እንደዚህ ወጥ ላርጋት ብዬ ነው። N plus 1 minus an አይደል? ስለዚህ three times of ምንድነው n square ስለሆነ n plus 1 the whole square minus 2 ነው ያለው። ከዛ minus ማን አለ? Three n square three square three square minus እዚህ ጋር two አለ። ከዛ ይሄ ደግሞ three square minus ስንት ነው ያለው? ሁለት ነው ያለው ማለት ነው ይሄኛው። አሁን ይሄን ስሩልኝ። ይሄን ስትሰሩት three times ታደርጉታላችሁ። ይሄ ስትሰሩት power ሲሆን power of two አይደል ይሄ። ስለዚህ የመጀመሪያው n square ይሆናል። ከዛ plus plus ነው ምልክቱ two n ይሆናል። ከዛ plus one ይሆናል። እንዴት ነው የምታበዙት? ይሄን በቀላሉ n square ሲሆን ይችን n square ታደርጓታላችሁ። ይሄን አብዝታችሁ በ power ኡ ማባዛት አያችሁ አይደል? N times of 1 n ነው አይደል? N times of 2 two n ይሆንላችኋል። ከዛስ አንድ አይደል የቀረችው? አንድ square ስትሆን አንድ ትሆናለች። እንደውም በዚህ ነው የሰራሁት። Okay፣ ባጭሩ negative ይሄ three n square ይሆናል። Plus ይሄ ስንት ነው? ይሄ plus ሲሆን ስንት ይሆናል? ሁለት ይሆናል ለማለት ነው። አሁን ይሄን distribute አድርጋችሁ አብዙት። ይሄ three n square ይሆናል plus six x six n plus ስንት ነው? ይሄ three ይሆናል ማለት ነው። ከዛ በኋላ ምንድነው የሚሆነው ማለት ነው? እዚች ጋር የረሳናት አለች። እዚች ጋር ማን አለች? ሲቀነስ ሁለት አለች። Okay፣ ሲቀነስ ሁለት አለች። ስለዛ ይሄንን ያንን ከጨረስን በኋላ ሲቀነስ ሁለት አደርጋለሁ። ሲቀነስ three n square plus two ሆነ ማለት ነው። አሁን ይዩት ማን ማን እንደሚቃለል። ይሄኛው በዚህኛው ይቃለላል አይደል? ይሄኛው በዚህ ይቃለላል። አሁን ተመልከቱ። ይሄኛው ስታቀናንሱ ይሄ ስንት ይመጣል? አንድ ይሆናል። እዚህ ጋር ሁለት አለ፣ ሶስት ነው። ስለዚህ ምን ሆነ ማለት ነው? Six n plus three ይሆናል። አየሽ አይደል? ስለዚህ constant ኡ እንደገና infinitely n ይጨምርበታል ማለት። ስለዚህ እንደዚህ ከሆነ ምን አይደለም ማለት ነው፣ is not sequence ብለን እንጠራለን። ስለዚህ በዚህ አይነት መልኩ ሁለቱንም መመለስ ትችላላችሁ ማለት ነው። Okay፣ ስለዚህ ይሄንን ሰራላችሁ ያው በሶስት ነው የሚጨምረው ብለናል ቀደም። ይሄው six n plus three ያልኳችሁ አሁን በዛኛው በሁለተኛው መንገድ በሰራሁላችሁ ይሰራላችሁ። በመጀመሪያውም ሰርቼላችኋለሁ። በሁለቱም check ማድረግ ትችላላችሁ ማለት ነው። አሁን ደግሞ ይችን exercise ገብተን ደግሞ እንስራት እስኪ። ይችን exercise በምንሰራበት ጊዜ ደግሞ የመጀመሪያዋን ይችን እንስራ። የመጀመሪያዋን እንስራ። የመጀመሪያው ምንድን ነው የሚለኝ? Find the general term of arithmetic sequence of an ነው የሚለኝ። ስለዚህ a4 ስንት ተሰጥቶኛል? A4 is 15። A8 ስንት ነው የተሰጠኝ? A8 is equal to 27 ነው። ስለዚህ d ን ለማግኘት ምን አድርጉ ብለናል? ከ27 ላይ ሲቀነስ ስንት አድርጉት አልኩኝ? 15 ነው። ሲካፈል 8 ሲቀነስ 8 ሲቀነስ 4 ታደርጉታላችሁ። ከዛ ምንድን ቀላሉ ይሄ ነው። Okay፣ በዛም ቅድም በሰራነው መስራት ይቻላል። ስለዚህ ይሄ ደግሞ ሲቀንሱት ከላይ ያለው ስንት ይመጣል? ሁለት ይመጣል አይደለ? ከ27 ላይ 15፣ sorry፣ ሁለት አይደለም 9 ነው የሚመጣው። 9፣ okay፣ 9። ስለዚህ ይሄኛው ስንት ይመጣል? ከ27 ላይ 15 ብንቀንስ 12 ይሆናል ማለት ነው። ይሄ 12 ይመጣል። ከዛ ይሄኛው ከ8 ላይ 4፣ ከ8 ላይ ሲቀነስ 4 4 ይሆናል። ስለዚህ 4 ሲካፈል 3 ነው difference ኡ ማለት ነው። Difference ኣችን 3 ነው። አሁን difference ኡን ካገኘን በዚህ በ A4 እንተካና እንስራ። A1 ን ለማግኘት፣ A1 ን የ term 1 ን ለማግኘት ማለት ነው። ይሄን 4 ታደርጋላችሁ። ከዛ A1 plus n minus general form እንሰራው ብዬ ነው። N 4 n minus 1 d እናደርጋለን። ከዛ substitute ማድረግ ነው። ስለዚህ ይሄ general formula ብለን እንደውም ብንሰራ አሪፍ ነው። ከዛ ቁጥሩን ለመተካት እንዲያመቸን። ስለዚህ ይሄ n ነው ማለት ነው general formula። ከዛ ምን ታደርጋላችሁ? A4 ማለት A1 plus ከአራት ላይ ሲቀነስ ስንት ነው? አንድ ነው። ሲባዛ በ d ነው የሚሆነው። D ደግሞ አግኝተናል አይደል? ከላይ d ን ስላገኘን በስንት ታበዙታላችሁ? D ን በሶስት ታበዙታላችሁ። A4 ኣችን ደግሞ ስንት ተሰጥቶናል? 15 ተሰጥቶናል። A4 ኣችን 15 ስለሰጠን A1 plus የኛው 3 ይመጣል። 3 ሲባዛ በ3 9 ይመጣል። ከዛ A1 ን ለማግኘት ምን ታደርጋላችሁ? ከ15 ላይ ሲቀነስ 9 ታደርጉታላችሁ። A1 ስንት ይመጣላችሁ? ከ15 ላይ 9 ሲቀነስ ይሄ 6 ይመጣላችኋል። አዩሻ A1 6 ታገኝ። ስለዚህ AN general formula ኣችን ምን ይሆናል ማለት ነው? A1 ኣችን 6 ነው plus difference ኣችን n minus 1 ነው። Difference ኣችን ስንት አግኝተናል? እዚህ ጋር 3 ነው። በሶስት ታበዙታላችሁ ይሄንን። ከዛ ምን ይሆናል? 6 plus ስታበዙ 3 n minus 3 ይሆናል። ስለዚህ ከስድስት ላይ 3 ብትቀንሱ 3 ነው። 3 n plus 3 ይሆናል የዚህ መልስ ማለት ነው። ይምቻል። ስለዚህ የመጀመሪያው የ A መልስ ይሄ ነው ማለት ነው። የ A መልስ ይሄ ይሆናል ማለት ነው። አሁን ከዛ ቀጥሎ የምንሰራው የ B ን እንሰራለን። የ B ደግሞ ምንድን ነው የሚላችሁ? የ B ስትሰሩ A5 20 ነው። A5 is equal to 20 ነው። ስለዚህ A10 ደግሞ 0 ነው ይለኛል። A10 is 0 ነው የሚለኝ። አይሻር A10 is 0 ነው የሚለኝ። አሁን ይሄ ቁጥሩ እየቀነሰ ነው የሚሄደው ማለት ነው። በዚህ ስታዩ difference ን ለማግኘት ምን ታደርጉታላችሁ? ከዜሮ ላይ ሲቀነስ 20፣ ከ10 ላይ ሲቀነስ ስንት ታደርጋላችሁ? አምስት አድርጉት ማለት ነው። ስለዚህ ከዜሮ ላይ 20 ሲቀንሱ negative 20 ይመጣል። ከ10 ላይ አምስት አምስት ይሆናል። ስለዚህ ስንት መጣ? ይሄ 20 ሲካፈል ለአምስት አራት ይመጣል። ምን አራት? Negative አራት። Difference ኡን አግኝተናል አይደል? ስለዚህ አሁን ከሁለቱ አንዱ ላይ ተክተን መስራት እንችላለን። A20 A5 ን እንስራ። A5 ን ላይ እንስራ። አያችሁ A5 ማለት ስንሰራው ምንድን ነው የሚሆነው? A5 A1 ን ለማግኘት ነው በዚህ የምንሰራው። ለምን general formula ፈልጉ ስለሚለን n ኣችን ስንት ነው? እዚህ ጋር አምስት ነው። ሲቀነስ ስንት ነው? አንድ ታደርጋላችሁ። d ያችን negative 4 ነው። Okay, d ያችን negative 4። ስለዚህ A5 ኣችን 20 ነው። ስለዚህ A1 ኣችን እዚሁ እንዳለ ይቀመጣል። ከዛ ከአምስት ላይ ሲቀነስ አንድ አራት ነው። አራት ሲባዛ በ negative 4 negative 16 ይመጣል ማለት ነው። ከዛ ምንድን የምታደርጉት A1 ኣችን ምንድን ነው የሚሆነው ማለት ነው? ከ16 ይሄ ወደዛ 20 ሲደመር ስንት ሆነ? 16 ሆነ። ስለዚህ A1 ኣችን ስንት ሆነ ማለት ነው? 36 ይሆናል ማለት ነው። ስለዚህ AN ኣችን formula ምንድን ነው የሚሆነው ማለት ነው? AN formula ኣችን A1 ኣችን 36 ነው። 36 ነው ሲደመር n minus 1 ነው። ከዛ d ያችን ደግሞ ስንት ነው የሰጠን? Negative 4, negative 4። ስለዚህ ስንት ሆነ ማለት ነው? 36 ሲደመር ይሄኛውን ብታበዙት negative 4 ነው የሚመጣው። አራት ሲባዛ በ negative 4 4 n ይመጣል። Negative ሲባዛ በ negative positive ነው፣ positive 4 ይመጣል። አራት ሲባዛ በ 4 ስለሚሆን ከዛ ይሄንን ትደምራላችሁ። ይሄ ስትደምሩት 40 ይመጣል። 40 minus 4 n ማለት ነው። ወይንም ማስቀደም ከፈለጋችሁ 4 n plus መማር ትችላላችሁ፣ 40 ማድረግ ትችላላችሁ። ስለዚህ የሁለቱም መልስ አንድ አይነት። ስለዚህ በዚህ አይነት መልኩ ይሄንን ጥያቄ መስራት ትችላላችሁ ማለት ነው። Okay, ይህን ከሰራችሁ ወደ ሁለተኛው ስንመጣ ይችኛዋ ደግሞ ሁለተኛዋን ጥያቄ ደግሞ እንስራት። የሁለተኛዋ ጥያቄ ምንድን ነው የምትለን? የሁለተኛዋ ጥያቄ ደግሞ የ A2 ስንት ተሰጥቶኛል? የ A2 3 ተሰጥቶኛል። A5 ደግሞ ስንት ተሰጥቶኛል? አምስት ተሰጥቶኛል። Okay, ስለዚህ difference ኣቸው ማግኘት ነው። መጀመሪያ difference ማለት ከአምስት ላይ ሲቀነስ 3፣ ከአምስት ላይ ሲቀነስ 3፣ ከዛ ከአምስት ላይ ሲቀነስ 2 አይሻል። ስለዚህ እንደዛ አድርጋችሁ የተሰጠን 3 እና 24፣ sorry፣ እዚህ ጋር እንትን ብየዋለሁ።
የዚህኛው ስንት ነው የተሰጠን? የ A5 ኣችን አራት ነው። Okay፣ 20፣ ይችኛዋ 24 ነች። ይኸው A5 ኣችን 24 ነው። A2 ደግሞ 3 ነው። ስለዚህ difference ኣችን ከ24 ላይ ሲቀነስ 3 ታደርጉታላችሁ፣ ከአምስት ላይ ሲቀነስ ሁለት ታደርጉታላችሁ። አያችሁ አይደል? ስለዚህ በዚህ መሰረት ይህን ትሰራላችሁ። ስለዚህ 3 ሲቀንሱ ይሄ 21 ይመጣል። ከዛ ይሄ 3 ይመጣል። መልሳችን እዚህ ጋር 7 ይወጣል። ይሄ difference ኣችን አገኛል። አሁን ምን እንሰራለን? በ A2 A1 ማግኘት እንችላለን። A2 ማለት ደግሞ ምን ማድረግ ነው? A1 plus ምን ታደርጉታላችሁ? Two ስለሆነ ከሁለት ላይ ሲቀነስ አንድ ታደርጉታላችሁ። Difference ኣችን ስንት ነው? ሰባት ታደርጉታላችሁ። አያችሁ አይደል? ስለዚህ A2 ማለት 3 ነው፣ 3 ነው አይደል? A2 3 ነው። ከዛ A1 plus ይሄኛው ከሁለት ላይ ሲቀነስ አንድ አንድ ነው። አንድ ሲባዛ በሰባት ሰባት ይሆናል። ስለዚህ A1 ኣችን ስንት ሆነ ማለት ነው? ከሶስት ላይ ሲቀነስ ሰባት ሆነ ማለት ነው። እሺ፣ ስለዚህ A1 ኣችን ስንት ሆነ? Negative 4 የሆነ ማለት ነው። Negative 4 አይሻል? Negative 4 ሆነ። ስለዚህ የዚህኛው ምንድነው የ A ን negative 4 አግኝተናል ማለት ነው። አሁን ምኑን ፈልጉ ነው የተባልነው? AN ን ማለት ነው። AN ማለት general formula ውን ፈልጉ ነው። ስለዚህ AN ን ለማግኘት AN ማለት A1 ን አግኝተናል አይደል? ይሄም negative 4 ታረጉታላችሁ፣ plus ታረጉታላችሁ፣ n minus 1 ካረጉባችሁ በኋላ difference d ን አግኝተናል አይደል? d ስንት አገኘን? ሰባት አግኝተናል። ስለዚህ ይሄም በሰባት ታበዙታላችሁ እንደማለት ነው። ስለዚህ ይሄ negative 4 plus ከዛ ይሄ n ሲባዛ በሰባት ሰባት n ይሆናል፣ minus 7 ይሆናል ማለት ነው። አይታል። ስለዚህ ይሄ ስደምሩት negative ስንት ይመጣል? Negative 11 ይመጣል። Negative 11 plus 7 n ይመጣል ማለት ነው። ወይንም ምን አድርጋችሁ መጻፍ ትችላላችሁ? 7 n 7 n minus 11። ይህን በዚህ መልኩ መስራት ትችላላችሁ ማለት ነው። Okay፣ negative 4 7 ነው። 7 n minus ይሆናል ማለት ነው። በዚህ አይነት መልኩ አሁን a ስንት ይሆን ፈልጉ ነው? 11 ስሩ ነው የተባለው። ስለዚህ 7 ላይ በ n ፋንታ ታስገባላችሁ 11 አስገቡ፣ minus 11 ታደርጋላችሁ። ስለዚህ ምን ሆነ ማለት ነው? ከ77 ላይ ሲቀነስ 11 ሆነ ማለት ነው። ስለዚህ ከ77 ሲቀነሱ 66 ይመጣል ይችላል። ስለዚህ n ኣችን 66 ነው። በዚህ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay፣ ወደ ቀጣዩዋ እንሄዳለን። እዚህ ጋር ቅድም እንደተሰጠ ነው ይችን እንሰራለን። የዚህኛው ደግሞ ምንድነው? ቅድም እንዳረጋገጥነው is not not የሚለውን ነገር አረጋግጡ ነው የሚለው። ስለዚህ ይሄንን ወስደን መስራት እንችላለን አይደል? ይሄን ስትሰሩ ምንድነው determine whether or not sequence the following general term ነው የሚለን። ስለዚህ የመጀመሪያውን የ a ን ብንሰራ ምንድነው የምታደርጉት? An ነው የሚለኝ። An is equal to ሰባት ነው አይደል? እዚህ ጋር 7 n minus 3 ነው። ስለዚህ ይሄ sequence ኡን አይታችሁ check አድርጋችሁ መስራት ትችላላችሁ፣ ወይም ቅድም በሰራነው መውሰድ ይቻላል ማለት ነው። ስለዚህ አሁን በማቀናነስ ማለት ነው በሁለቱም መስራላችሁ እና የመጀመሪያው ሌላውን በእናንተ መስራት ትችላላችሁ ማለት ነው። እሺ፣ የዚህን ስንሰራ ምን አድርገን ነው የምንሰራው ማለት ነው? 7 n ነው አይደል? 7 n minus 3 ነው። ስለዚህ እዚህ ጋር ምንድነው የምናደርገው? አንድ ብተኩ a 1 ቢሆን ምን ይሆናል? A 1 ቢሆን ከሰባት ላይ ሲቀነስ ሶስት ይሆናል። ስለዚህ ይሄ አራት ነው። ከዛ A 2 እላለሁ። A 2 ማለት ሰባት ሰባት ሲባዛ በሁለት 14 ነው። ከ14 ላይ ሲቀነስ ሶስት ነው የሚሆነው። ሶስት ሲቀነስ ይሄ ስንት ይመጣል? 11 ይመጣል። ከዛ ምንድነው የምንሰራው? A 3 እንስራና ከዛ ማረጋገጥ እንችላለን። ከዛ A 3 ሲሆን ይሄ 21 ነው የሚሆነው። ከ21 ላይ ሲቀነስ 3 ነው። ስለዚህ 18 ይመጣል ማለት ነው። ስለዚህ ስንት ስንት ነው እየጨመረ የሚሄደው? ይሄ 11 ሆነ ማለት ሰባት ነው የሚጨምረው ማለት ነው። ይሄ ሰባት ሲጨምር 18፣ ስለዚህ ይሄ ይሰራል ማለት ነው። ይሄ ይሰራል። ስለዚህ ምንድነው ማለት ነው? Determine not sequence or አረጋግጡ ነው የሚለው። Okay፣ determine ነው። ስለዚህ not sequence መሆኑን አረጋግጡ ነው። ይሄ sequence ነው ማለት ነው። ቅድም ባለው ደግሞ መማር ትችላላችሁ። ቅድም እንዳልናት an ይሄ ስለሚያጥር ወደ ውስጥ ወደ እዛ ሰራ ስለሚያጥር ወደታች ትሰራላችሁ። An plus 1 minus መማራግስ ብያለሁ። An በመስራት ነው ብያለሁ። ስለዚህ የተሰጠን 7 n ምናምን አይደል? ስለዚህ 7 በ n ፋንታ n plus 1 ታስገባላችሁ ብለናል። ከዛ ይሄን ያለው ሲቀነስ ስንት አለ? ሲቀነስ ሶስት ታደርጋላችሁ። ሲቀነስ ማንን ነው የምታደርጉት ማለት ነው? In bracket አድርጋችሁ 7 7 n minus 3 አድርጋችሁ መስራት በሁለቱም መንገድ ተመሳሳይ ነው ይመጣላችሁ። ስለዚህ ይሄን ስተኩት ምን ይመጣላችኋል? 7 n plus 7 ይመጣል። ከዛ minus 3 ነው። ይሄ minus 7 n ነው።
Minus 7 n ነው። ከዛ plus ስንት ነው? ይሄ three ነው ማለት ነው። Okay, three ነው። ለምን? Three ቀንሱ ስለሚል። አሁን ይሄ ከሆነ ምን ታደርጋላችሁ? ይሄ በዚህ cancel አይሆንም። አይታል ቁጥር ብቻ ነው ያለው። ስለዚህ ይሄ በዚህ ይሄው ሰባት አይታል difference ኡ ሰባት ስንል፣ ስለዚህ በዚህ አይነት መልኩ ይሄ ምንድነው ማለት ነው? Term ቁጥር constant number ስለመጣ ምንድነው ብለናል? ይሄ sequence ነው በዚህ ማለት ትችላላችሁ። አሁን ይህች ልስራላችሁ፣ ይችኛዋን እናንተ አረጋግጧት። ይህች ልስራ n square n one የ C ልስራላችሁ። N ኣችን ምንድነው የሚለን? N square plus n plus one ነው የሚለኝ። N square n square plus n ይሄ ነው ወይ ነው የሚለኝ። ስለዚህ በመተካት እንስራው እስኪ። በመተካት ስሰራ a one ኣችን ስንት ነው የሚሆነው? አንድ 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 ሶስት ይመጣል የመጀመሪያው። A two ልስራ። A two ልሰራ አራት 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 ስድስት ሰባት ነው የሚሆነው ማለት ነው። A three ልስራ። A three ስትሰሩ ይሄ 27 27 ሲደመር 3 ሲደመር ስንት ነው? አንድ ነው። ስለዚህ ይሄን ስትሰሩት ደግሞ የምንመጣው 31 ነው። ስለዚህ ይሄ sequence አይደለም፣ 3 ሆኖ 7 ሆኖ አራት ጨመረ። እዚህ ጋር ሲመጣ ግን የሌለ ነው። ስለዚህ ይሄ not ነው። ይሄ not ነው። አሁን ይሄን ለማረጋገጥ ብትሰሩ ምን አድርጋችሁ ነው የምትሰሩት? An minus 1 an ታረጉትና መጀመሪያ ምንድን ነው የ n ትጨምራላችሁ። ስለዚህ ምንድን ነው የምናደርገው? የ n square ለማግኘት n plus 1 square ታደርጉታላችሁ plus n ፋንታ n plus 1 ታደርጋላችሁ። ከዛ ይሄ plus ስንት ነው? Plus አንድ ነው የሚለው። ሲቀነስ ምንድን ነው የምታደርጉት? N square እንደዚህ bracket ማዝጋት bracket ኡን እንትን ማድረግ አለባችሁ። ሁሉም ስለሚቀናነስ n square plus n plus one ታደርጉታላችሁ። እሺ አሁን ይሄን በምሰሩበት ጊዜ ምንድን ነው ይሄ n square plus two n plus one ይሆናል። ከዛ ይሄን ሲደመር n plus one ሲደመር አንድ ታደርጋላችሁ። ይሄንን ጨርሰው ይሄን ስትሰሩት ምን ይሆናል? N square plus ይሄን ስደምሩት three n plus three n plus three ይሆናል ማለት ነው። Three ይሆናል፣ three ይሆናል። ከዛ ሲቀነስ n square n square minus n minus one ይሆናል ማለት ነው። ስለዚህ ይኸውት ይሄ n square ነው። ስለዚህ n square በ n square ይጠፋል። እዚህ ጋር ምን አለች ማለት ነው? ከ three n ላይ ሲቀነስ n two n ይሆናል። ስለዚህ ይሄ ምን መጣልኝ ማለት ነው? Two n ከዛ ምን ቀረ ማለት ነው? ይሄን አቃለልን ስናቀናነስ two n ቀር ይሄና ይሄ ስታቀናነሱ plus two መጣ ማለት ነው። Two n አይቻል። ስለዚህ እንደዚህ ስለሆነ ምን አይሆንም ማለት ነው? ምን አይሆንልንም ማለት ነው? Not ያላችሁ አየሳር። ስለዚህ ከ variable ጋር ስለዚህ በሁለቱም አረጋግጣችሁ መስራት ትችላላችሁ። Okay ይሄን ይመስላል ማለት ነው። እሺ ይሄን ጨርሰናል ማለት ነው። በዚህ አይነት መልኩ ሌሎችም ጥያቄዎች እንደምትሰሩ ተስፋ አድርጋለሁ። ከዛ ሲቀጥል ደግሞ arithmetic mean between two numbers ይለኛል። በሁለቱም ቁጥሮች መካከል mean ኡን አግኙ ነው የሚለን። ይሄንን mean ኡን እንዴት አድርገን እንደምንሰራ አሳያችኋለሁ በቀላል መንገድ ማለት ነው። ይሄው ሁለት መንገድ ሶስት መንገድ መስራት ትችላላችሁ። እናንተ የሚቀለውን መያዝ ነው። ይቺ ሶስት ስለሆነች ይቺ ቀላል ነች። ይቺ ሶስት ስለሆነች ቀላል ነች። ይሄን ምን አድርጋችሁ መሰላችሁ የምትሰሩት? ይሄ ከዚህ ይቀድማል፣ ይሄኛው ከዛ እንትን ይላል። ስለዚህ ምን አድርጋችሁ ነው የምትሰሩት? የ x ን value ለማግኘት ከማን ላይ መቀነስ? ከ x ላይ ምን ታደርጋላችሁ? ሲቀነስ እንትን ከ x one ላይ ከ x ላይ ሲቀነስ one ይሄ ይመጣል እኩል ነው። አሁን ደግሞ ከስምንት ላይ ሲቀነስ ምን ማለት ትችላላችሁ? አንድ ብላችሁ መስራት ይችላል። ስለዚህ arithmetic sequence ኡን በዛ አይነት መልኩ ስለዚህ x value ማግኘት ትችላላችሁ። አይ ስለዚህ ይሄ x ነው። ለምንድን ነው ይሄ ወደ ስትወስዱ ከ x ላይ ሲቀነስ አንድ ነው አይደል? የዚህኛውን ለማግኘት ማለት ነው። ስለዚህ x ነው ከ x ላይ ይሄኛው ስለሚበልጥ sequence ስለሆነ ይሄ ደግሞ ከስምንት ላይ ሲቀነስ፣ ስለዚህ በዚህ አይነት መልኩ መስራት ትችላላችሁ ማለት ነው። አሁን ምንድን ነው የማደርገው? ይሄ ወደዛ ይሄን ወደዛ ማድረግ። ስለዚህ x plus x እኩል ይሆናል ስምንት፣ ስምንት ሲደመር ስንት ነው? ስምንት ሲደመር አንድ ነው። ስለዚህ ምን ይሆናል ማለት ነው? Two x two x እኩል ይሆናል ዘጠኝ ሁለተኛ ይሆናል። ይሄም በሁለት ስለሚቃለል ስለዚህ ይሄን x ታረጉታላችሁ። የ x value ዋችን ስንት ሆነ? 4.5 አለቀ። በዚህ አይነት መልኩ ይሄን መስራት ትችላላችሁ። Okay በዚህ አይነት መልኩ መማር ትችላላችሁ፣ መስራት ትችላላችሁ ማለት ነው። Okay ስለዚህ ይሄንን ይመስላል ማለት ነው። በዚህ አይነት መልኩ ይሄንን መስራት ትችላላችሁ። በጣም ቀላል የሆነ ሀሳብ ነው። ወደ ቀጣዩ ደግሞ እንሄድ። ወደ ቀጣዩ ስንሄድ ምን መሰላችሁ የምንሰራው? የዚችኛው ደግሞ find እዚህ ጋር first six terms are arithmetic sequences እነዚህ ናቸው። 4 29 ነው። Find the value of 2 2 3 4 5 ነው የሚለኝ። ይሄ ለመስራት በሁለት መንገድ መስራት ትችላላችሁ። እኔ በሁለት መንገድ አሳያችኋለሁ። እዛ መጽሐፉ ላይ በአንድ ነው የሚያሳያችሁ። እኔ አንድ መንገድ ላሳያችሁ። የመጀመር በሁለት መንገድ ወይ በሶስት መንገድ መስራት ይቻላል። በሶስት መንገድ እኔ ግን በሁለቱ ባጭሩ ላሳያችሁ።
እሺ፣ arithmetic sequence ላይ አራት ዘጠኝ ነው። ስለዚህ ምንድነው የሚለኝ? The first the six ፈልግ ነው የሚለኝ። The first the six ፈልግ ነው የሚለኝ። ስለዚህ first እና six ፈልግ ነው። Term two, find the value of term 2, 3, 4 ነው። ስለዚህ የ A4 ኣችን ስንት ተሰጥቶናል? አራት ነው የተሰጠን። ከዛ የ A the first, sorry, first ኣችን ስንት ነው የተሰጠን? First term ኣችን A one ኣችን first term እዚህ ጋር ስለሚል term ኣችን ስንት ነው? አራት ነው ተሰጥቶኛል። And six term, okay, A six ደግሞ ስንት ነው የተሰጠኝ? 29 ነው የተሰጠኝ። አሁን ይሄን ለመስራት ምንድነው የምታደርጉ? Find the value of the term two እያለ ነው። ስለዚህ general formula ውን ማውጣት ያስፈልጋል ማለት ነው። ስለዚህ general formula ውን ለማውጣት ምንድነው እነዚህን ሁለቱን እንደዚህ ማድረግ ትችላላችሁ። ይህን order ባስቀምጥላችሁ A six is equal to ይሄ 29 አይደለ? በእንደዛ አድርጌ ወደታች ላድርገው ለማቀናነስም ለመደመር እንደሚያችል difference ኡን ላውጣ። Difference ኡን ላውጣላችሁ። Difference ኡ ምንድነው? ከ29 ላይ ሲቀነስ አራት ሲካፈል ስድስት ሲቀነስ አንድ ታደርጉታላችሁ። ይሄ 25 ስንተኛ ይመጣል? አምስተኛ ይመጣል። መልሳችን ማን ነው? አምስት ነው ማለት ነው። Okay፣ አምስት ነው። ስለዚህ አሁን አምስት ከሆነ በዚችኛ በ A one four በሚለው ልስራ። ስለዚህ A one ኣችን እኩል የሚሆነው A one ኣችን አራት ተሰጥቶናል። ስለዚህ በየትኛው በ A one ሳይሆን የምሰራው በ A six ልስራው። Already አራት ስለሆነ already ስለታወቀ ማለት ነው። አሁን ማንን ነው የምሰራው ማለት ነው? Difference ኡን አውቄያለሁ፣ A one ን አውቄያለሁ። ስለዚህ general formula ማን ነው የሚሆነው? A n ነው። ፈልጉ የሚለው ማንን ነው? Find the value of 2, 3, 4, 5 ነው የሚለው። ስለዚህ general formula እንወቅና ከዛ difference ኡን አምስት ከሆነ እንደተባለው ምንም እንትን ማድረግ አያስፈልግም አይደል? ምን ማድረግ ነው? የመጀመሪያው አራት ከሆነ የአምስት ከሆነ ምንድነው second term ን ለማግኘት ምን አድርጋችሁ ነው የምትሰሩት? አራት ነው። አራት ሲደመር ስንት ታደርጋላችሁ? የመጀመሪያው አምስት ነው። ስለዚህ ይሄ ዘጠኝ ነው፣ አለቀ። Third term ስትሰሩ ዘጠኝ ነው አይደል? ዘጠኝ ሲደመር አምስት ታደርጉታላችሁ። ይኸው 14 አለቀ። ከዛ third ነው አይደል? Fourth ን ስትሰሩ ምንድነው 14 ላይ ሲደመር አምስት ነው አይደል? ስለዚህ ይሄ ስንት መጣ? 19። አይ ስለዚህ ምን ሰራ? ሁለት ሶስት አራት አምስት እንስራ። Fifth ን እንስራ። Fifth ን ስትሰራ ምንድን ነው የምታደርጉት ማለት ነው? ከ19 ላይ ሲደመር አምስት ነው የምታደርጉት። ስንት መጣ ይሄ? 24። ስለዚህ አዩሳል። ስለዚህ difference ኧን ካገኘኋት የመጀመሪያውን element እዚህ ጋር A first ን ካገኘኋት ከዚ በኋላ ምን ማድረግ ነው? Difference ኡ ነው ወሳኙ። Okay, first term እና difference ስለሆነ በዚህ አይነት መልኩ መማር ትችላላችሁ ማለት ነው። ማግኘት ትችላላችሁ እንደዚህ ቁጥሩን እየጨመራችሁ ወይንም ምን ማድረግ ትችላላችሁ ማለት ነው። የፎርሙላውን በመተካት ለምሳሌ የ A n ኣችን formula ችንን ብንሰራው የ A one ኣችን ስንት ነው? አራት አይደል? አራት ሲደመር n minus one difference ኣችን five አይደል? ይሄ ነው general formula ው ልጻፍና አራት ሲደመር five n minus five አይደል የሚለው። ስለዚህ minus five ከሆነ five n minus one ይሆናል ማለት general formula ው። ስለዚህ general formula ው ይሄ ከሆነ ምን አድርጌ ነው የምሰራው? Two ን ልስራ። አሁን ይኸውልህ A two ን ብሰራ የ A two ን ብሰራ ምን ይሆናል ማለት ነው? የ A two ን በምሰራበት ጊዜ ምንድነው ከአምስት አምስት ሲባዛ በሁለት ሲቀነስ አንድ አይደል? ይኸው ከ10 ነው። ከ10 ላይ ሲቀነስ አንድ ዘጠኝ። አየሽ አይደል? ስለዚህ ሁለት ዘጠኝ አላገኘም። አየሽ አይደል? ዘጠኝ። ስለዚህ A three ብትፈልጉ ሶስት ብታስገቡት እዚህ ላይ ሶስት በአምስት 15፣ ከ15 ላይ ሲቀነስ አንድ 14። አየሽ እንደዚህ ያደርጋችሁ በሁለተኛው መንገድ መስራት ትችላላችሁ እና በዚህ አይነት መልኩ በቀላሉ መስራት ትችላላችሁ። Okay፣ ስለዚህ እዚህ ላይ የተቀመጡ point ኦች አሉ። በዚህ አይነት መልኩ ሁሉንም ቁጥሮች አግኝተናል ማለት ነው። Next time ደግሞ ይችን exercise 16ን መማር ትችላላችሁ ማለት ነው። እናንተ exercise ብታደርጓት best ነው። ካልሆነ comment ኣችሁ ላይ አስቀምጡልኝ፣ እሰራታለሁ፣ አብረን እንሰራታለን። Next time geometry sequence የሚለውን ደስ በሚል ሁኔታ በአማረ ሁኔታ እንማማራለን ብዬ አስባለሁ። Like፣ subscribe፣ comment ማድረጋችሁን subscribe ያደረጋችሁ like comment ኣችሁን አትዘንጉ። Subscribe ያላደረጋችሁ subscribe እያደረጋችሁ በዚሁ እንድትሄዱ እየጋበዝን በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ዛሬ ቻውና bye bye።